ሰላም፣ እንዴት ናችሁ? የአዱሊስ ቤተሰቦችና ተከታታዮች፣ ሁሌም ትኩስና አዳዲስ መረጃ ይዞ የሚቀርበው ቻናላችን ዛሬም በአዲስና ትኩስ መረጃ ተገኝተናል። አብራችሁን ቆዩ። ኦነግ ሸኔ የንጉስ ልጅ በመስከረም አበራ። የተቀየረው ኢህአዴግ ከከራሚው ኢህአዴግ የሚለየው አንድ ቁም ነገር ለተቀናቃኞቹ የሚያሳየው ሆደ ሰፊነቱ ነው። ይህ አካሄዱ ብዙ የፖለቲካ ትርፍ የሚሰበስብበት አዋጭ መንገድ ነው። አዲሱ ኢህአዴግ ሊመሰርተው የሚሞክረው አካታች ፖለቲካዊ ንፍቀ ክበብ አማራጭ ፖሊሲ ይዞ መጥቶ ሰርቶ ለማሸነፍ ለተፈጠረ የፖለቲካ ኃይል ብቻ የሚመች ነው። የወትሮ ኢህአዴግ ችኩልና ጠላት ያለመናቅ አባዜ ትንንሹንም ትልቁንም ጠላቱን ሲያስር ሲፈታ ሳያውቀው ለትንሽ ጠላቶቹ የፖለቲካ ኪሎ ሲጨምር የራሱን ኪሎ ደግሞ ሲያመናምን ኖሯል። ራቅ አድርጎ የማያየው የአቶ መለስ ኢህአዴግ ዶሮም ነብርም የሚያክለውን ጠላቱን እኩል ሲያሳድድ ራሱን ግምት ውስጥ ከማስገባት አልፎ ዓይንህን ላፈር የሚያስብል ጥላቻን አትርፏል። ይህን ብልሃትና ብስለት አልቦ በአመዛኙ ጫካ ቀመስ የአቶ መለስን ኢህአዴግ አጓጉል የፖለቲካ ጉዞ ሲያጤን የኖረው በለማ ገዱ ደመቀ አብይ የሚመራው አዲሱ የለውጥ ኃይል የጠላትን ስም በመቀየር አዋጭ ጉዞውን ጀምሯል። የአቶ መለስ በረከት ኢህአዴግ ጠላት የሚላቸውን አካላት አዲሱ የለውጥ ኃይል ግን ተፎካካሪ በማለት በመካከላቸው የነበረውን ውጥረት ስም በመቀየር ብቻ ማለዘብ ችሏል። የስም ለውጡን በተግባር ለማመሳከር የፖለቲካ ምህዳሩን በመክፈት ሚዲያዎችን ነፃ እንዲንቀሳቀሱ ትቷል። ይህ ሁኔታ ለኢህአዴግ ትልቅ ጥቅም አለው። አንደኛ፣ ተፎካካሪ ፓርቲዎች ስለ ድክመታቸው ኢህአዴግን ተወቃሽ የማድረግ አካሄዳቸውን ያስቀረና ለድክመታቸው ተጠያቂነቱ ኃላፊነቱ የራሳቸው እንዲሆን ያደርጋል። ይህ የተቃውሞ ፖለቲካውን መንደር ለስራ እንዲነሳ ያስገድደዋል። የእውነት ለሀገር የሚያስበውና ለስልጣን ብቻ የሚቋምጠው በብቃት በእውቀት የሚታገለውና ተቃራኒው ምርትና ግርዱ ይለያል። እባብ ያየው ኦነግ ሸኔ። በዶክተር አብይ የሚመራው የኢህአዴግ የለውጥ ቡድን ወደ ሰፊነት መጋረጃቸውን ቀዶ ገበናቸውን አደባባይ ካወጣባቸው ፓርቲዎች አንዱ በምዕራብ ወለጋ እንቀሳቀሳለሁ የሚለው የኦነግ ሸኔ ቡድን ነው። በለውጡ ኃይል የበዛ ትዕግስት የተገለጠው የኦነግ ሸኔ አንዱ ገበና እድሜውን በሚመጥን መንገድ በሀገሪቱ እየታዩ ያሉ ፖለቲካዊ ለውጦችን ተረድቶ በዛው መንገድ ለመሄድ ባለመቻሉ ጉዳይ ነው። እንደሚታወቀው ኦነግ በሽግግሩ ወቅት በተራ ፖለቲካ ሻምፒዮኑ መለስ ዜናዊ መጥፎ በሆነ ሁኔታ የፖለቲካ ቁማር የተበላ ፓርቲ ነው። ይህ የፖለቲካ ቁማር ሽንፈት ምሬት ለዳውድ ኢብሳ ትላንት የተደረገ ያህል የሚያንገበግብ ቁጭት ውስጥ የከተታቸው ይመስላል። ዳውድ ኢብሳ መለስ ብለው ሲያስቡት የፖለቲካ ቁማሩ ሽንፈት የተጀመረውም የተጨረሰውም ኦነግ ወታደሮቹን ካምፕ እንዲያስገባ የተስማማ ቀን እንደሆነ ገብቷቸዋል። ሊረዱ ያልቻሉት ትላንት ዛሬ አለመሆኑንና መለስ ዜናዊ የሚባል የተራ ፖለቲካ ቁማርተኛም ከአፈር በታች እንደሆነ ነው። ዳውድ የሽግግር ዘመኑ ላይ ቆመው ከመቅረታቸው የተነሳ ሌላው ቀርቶ አሁን በኢትዮጵያ መንበረ ስልጣን ላይ ያለው ኦሮሞ መራሹ ኦዴፓ መሆኑን እንኳን ያሰላሰሉት አይመስልም። ሌላው የዘነጉት ትልቅ ጉዳይ የአቶ መለስ ቁማር አሳዛኝ ተሸናፊ ያደረጋቸው ወታደሮቻቸውን ካምፕ የማስገባት ያለማስገባት ጉዳይ በወቅቱ የሀገራዊ ብሔራዊ ጦር ከማደራጀት ጋር የተያያዘ ግጥምጥሞሽ ዛሬ እንደሌለው ነው። እንደሚታወቀው ህወሓት ኢህአዴግ አዲስ አበባን ሲቆጣጠር ለዘመናት የተገነባውን በስብጥርነቱ ሀገራዊ መልክ የነበረውን የሀገር ብሔራዊ ጦር ሰራዊት የደርግ ወታደር ነው በሚል ምክንያት በትኗል። በተበተነው ጦር ምትክ ሀገራዊ ጦር ሰራዊት መገንባት የሀገሪቱን የሽግግር መንግስት የሚመሩ ዋነኛ የፖለቲካ ኃይሎች ፋንታ ሆኖ ነበር። በሽግግር መንግስቱ አባልነት የተሰየሙ ቡድኖች ብዙ ቢሆኑም በጦር ታጅበው የመጡት ህወሓት ኢህአዴግና ኦነግ ነበሩ። ከድሮ እስከ ዘንድሮ ጦር ያነገበ በሚፈታት ሀገራችን ህወሓትና ኦነግ ባለጦር በመሆናቸው ሁሉ በእጃቸው ሁሉ በደጃቸው ሆኖ ነበር። እነዚህ ሁለት ኃይሎች የሀገሪቱ ብሔራዊ ጦር በማደራጀቱ ስራ ላይ ያላቸው ሚና የሀገሪቱ መጻኢ ፖለቲካ ለመዘወር ላለመዘወር ዋናው የይለፍ ነበር። ብልጣብልጡ የአቶ መለስ ኦነግን ያሸነፉትና ለቀጣዮቹ ረጅም ዘመናት የፖለቲካ ሜዳውን ብቻቸውን ሊፈነጩበት የሚችሉበትን መላ የመቱት የህወሓት ኢህአዴግ ጦር ላቅ ያለ ልምድና ብቃት ያለው በመሆኑ የሀገራዊ ብሔራዊ መከላከያ ሰራዊት እንዲሆን፣ በአንጻሩ የኦነግ ወታደር ትጥቁን ፈቶ ወደ ትንንሽ ወታደራዊ ካምፕ እንዲገባ ሲያደርጉ ኦነግም በዚህ ሲስማማ ነው።
አቶ መለስ ይህንን ያደረጉት በቀጣዮቹ ዓመታት ሀገሪቱን በሚያወሩለት ዲሞክራሲ ሳይሆን በጠመንጃ ጉልበት እንደሚመሯት አሳምረው ስለሚያውቁ ነው። ለዚህም እንዲመች ወታደራዊ አመራሩን ከላይ እስከታች በወንዛቸው ልጆች ሞሉት። ወታደሩ በለው ሲባል ያገኘውን በጥይት የሚደፋው ከደደቢት ጀምሮ በተፈተለ ጥብቅ ገመድ ከመለስ መንግስት ጋር ስለታሰረ ነው። ከዚህ በኋላም አስቀድሞ በአቶ መለስ አእምሮ የተጻፈው የኦነግ አገልግሎት ስላበቃ የኦነግ አመራሮች በባሌ እንዲሸኙ ተደረገ። ይህን አቶ መለስን ወደ ኢትዮጵያ ፖለቲካ ሰገነት ከፍታ ኦነግን ወደ ስደት የዳረገ መበለጥ የዳውድ ኢብሳ ኦነግ በተለይ ሊረሳው አይችልም። ሽግግር፣ ድርድር፣ ትጥቅ መፍታት የተባሉ ነገሮች በተከሰቱ ጊዜ ሁሉ ይኸው ሽንፈቱ ውል እያለበት ሳይቸገር አልቀረም። ቁስሉ ያልዳንለት ሰው ያየው ሰው ሁሉ አቁሳዩ ይመስለዋል። ማንም በተጠጋው ቁጥር ቁስሉ ይመረቅዛል። ኦነግ እየሆነ ያለው እንዲያ ነው። ስህተት ላለመድገም መጠንቀቄ ብሎት ሞቱን የሚያፋጥን ትልቅ ስህተት ውስጥ እየወደቀ ያለው ለዚህ ነው። ያ ሌላ፣ ይሄ ሌላ። ከ27 ዓመት በፊት መለስ ዜናዊን ለመሰለ ሰው ያሳየው ፖለቲካዊ ገራምነቱ ያስበላው ኦነግ ሸኔ ዛሬ በገራሙ ዶክተር አብይ አቶ ለማ መገርሳ ፊት ያለ ወቅቱ የአቶ መለስን መሰሪነት ወርሶ አጓጉል ብልጥ ለመሆን እየሞከረ ይገኛል። ብልጥነቴ ብሎ የተያዘውን ጉዞ አንድ ያለው ኤርትራ ድረስ ሄደው ለተደራደራቸው የአቶ ለማ መገርሳ ቡድን ህወሓትን ለመውጋት በምዕራብ ወለጋ የሰማራውን ሸማቂ ቡድን ደብቆ ኤርትራ ባለው ጦሩ ብቻ ለመደራደር ሲሞክር ነው። ብረት አስቀምጬ በሰላማዊ መንገድ እታገላለሁ ብሎ ሲደራደር ኤርትራ ያለው ጦሩን ትጥቅ ለማስፈታት ተስማምቶ ነው። ሆኖም ኦነግ ከድሮም በወለጋ አካባቢ ሲንቀሳቀስ ኖሯል። ይህ ኃይል ህወሓት መራሹን ኢህአዴግ ለመጣል በተነሳው ህዝባዊ ተቃውሞ ወቅት ራሱን በወታደራዊ ኃይልም ሆነ በፋይናንስ ለማሳደግ ችሏል። በአሁኑ ሰዓት በኦሮሚያ፣ በቤንሻንጉል፣ በደቡብ ክልል የተለያዩ ቦታዎች አማሮ፣ ቡርጅ፣ ጌዲዮ፣ ሰገን ዞኖች አካባቢዎች እየተዘዋወረ ሰላም የሚነሳው፣ በኦሮሚያ ባንክ የሚዘርፈው የኦነግ ሸኔ ቡድን ይኸው በሀገር ቤት በተለይ ደግሞ በምዕራብ ወለጋ አካባቢ ሲንቀሳቀስ የነበረው የኦነግ ሸኔ ቡድን አካል ነው። ኦነግ ሸኔ ከእነ አቶ ለማ ጋር በኤርትራ ባደረገው የሰላም ስምምነት በወለጋ ስለሚንቀሳቀሰው ታጣቂ ቡድን ምንም እንዳላነሳ ነው የሚነገረው። ስለዚህ ድርድር ከአቶ ለማ መንግስት በኩል ግልጽ ነገር ያልተነገረ መሆኑ ነገሩን ይበልጥ እንቆቅልሽ ከማድረጉም በላይ ኦነግን ለብጥበጣ ሳይረዳው አልቀረም። የድርድሩ ሁኔታዎች ለህዝብ ግልጽ አለመደረጉ አቶ ለማን በግሌ ለመጠርጠር በሚቸግረኝ የኦነግ ወገንተኝነት ጭምር ያስጠረጠራቸው ነገር ነው። በእርግጥ ኦነግ ሸኔ ከመስመር ወጥቶ ሰው መግደል፣ ባንክ መዝረፍ የመሰሉ ተራ የውንብድና ተግባራት ላይ ጥልቅ ብሎ ከገባ በኋላ የአቶ ለማ ኦዴፓ ከኦነግ ሸኔ ጋር ያደረገው ድርድር ከሌሎች ብረት አንጋች ተቃዋሚዎች ጋር ከተደረገው የተለየ እንዳልሆነ ደጋግሞ እየተነገረ ነው። ሆኖም ይህ ነገር የአቶ ለማ ኦዴፓ ከኦነግ ጋር ሲደራደር ያደረገውንም ሆነ የፌዴራል መንግስቱ ከታጠቁ ኃይሎች ሁሉ ጋር ሲደራደር ያደረገውን ግልጽነት የጎደለው አካሄድ ስህተትነት አይሸፍነውም። የታጠቁ ተቃዋሚ ኃይሎች ወደ ሀገር ቤት ሲጋበዙ የፌዴራል መንግስት ጉዳዩን ለፓርላማ ውይይት አቅርቦ የድርድር ሁኔታዎችን ማስወሰን፣ እግረ መንገዱንም ሁኔታዎቹ ለህዝብ በግልጽ ማደረግ ነበረበት። ይህ ባለመሆኑ ሳቢያ ነው በኦነግ ሸኔ በኩል ብዙ ችግሮች እየተከሰቱ ያሉት። የድርድሩ ሁኔታ ግልጽ ባልሆነበት ሁኔታ ኦነግና አርበኞች ግንቦት 7 ወደ ትክክለኛው መስመር ገብተው የሀገር መረጋጋቱን ስራ በማገዝ ላይ ባሉበት ሁኔታ ኦነግ ሸኔ ለማረጋጋት መስራቱ ቀርቶ መበጥበጡ በመተው ሊተባበር አልቻለም። ይህ የኦነግ ሁኔታ ዝም ብሎ በማየት ላይ ያለው የዶክተር አብይ መንግስት አዝማሚያ ለሌላው ሰው ግራ አጋቢ ሲሆን፣ ለኦነግ ሸኔ ደግሞ የሰፈሩ ሰዎች የሀገሪቱን ስልጣን በመቆጣጠራቸው የፈለገውን ለመሆን የተፈቀደለት የንጉስ ልጅ አድርጎ ራሱን እንዲቆጥር ሳያደርጉ አልቀረም። ኦነግ ሸኔ አሁን እያደረገ ያለው ብጥበጣ የሚያደርገው የሀገሪቱ መንግስት በትግራይ መኳንንት በሚዘወርበት ዘመን እንደ ቂል ተሸናፊ ተቆጥሮ መናቁ ልክ እንዳልሆነ፣ ይልቅስ አስፈሪ ጉልበታም ጦረኛ መሆኑን ለማሳየትና ስም ለመቀየር ነው። ኦነግ ሸኔ የረሳው ነገር የአሁኑ የኢትዮጵያ ፖለቲካ ዘመን ከተኳሽነት ይልቅ ታጋሽነት ጀግና የሚያስብልበት መሆኑን ነው። ከዚህ አንጻር እንደ ኦነግ ሸኔ ከዘመን ጋር የሚተላለፍ አሳዛኝ ፓርቲ ያለ አይመስለኝም። ጦር ዋና በሆነበት ዘመን ጦሩን ለመለስ ዜናዊ አስረክቦ ዛሬ የሰላም ያለ በሚባልበት ጊዜ ተኳሽ ነኝ ማለት ከዘመን ጋር ክፉኛ መተላለፍ ነው። ማለባበስ ይቅር። የዳውድ ኢብሳ ኦነግ ሸኔ በሰላም ለመታገል ተስማምቼ የመጣው ብሎ አዲስ አበባን ከረገጠበት ሰሞን ጀምሮ በችግር ፈጣሪነት ስሙ እየተነሳ ነው። ከቡራዩ አሰቃቂ አስከፊና አሳዛኝ ግድያ እስከ ዛሬው የሰገን ግድያ ድረስ የኦነግ ስም ይነሳል። የኦነግ መሳሪያዬን እንዳዘልኩ ለሰላማዊ ምርጫ ልወዳደር እንደማለት የሚቃጣው ክርክር ሰሚን ሁሉ ሲያስቅ የሰነበተ ነገር ነው። ዋል አደር ብሎ በባንክ ዘረፋ ላይም እንደተሰማራም እየተዘገበ ይገኛል። ኢሳትና ዋዜማ እንደዘገቡት ኦነግ 10 ቀን ባልሞላ ጊዜ 17 ባንኮችን ዘርፏል። ሌላው የዳውድ ኢብሳ የኦነግ አስቂኝ ነገር ከዛሬ 20 ምናምን ዓመታት በፊት በሀገሪቱ ምርጫ ቦርድ መዝገብ ውስጥ የታወቅኩ ፓርቲ ስለሆንኩ ድጋሜ በምርጫ ቦርድ መመዝገብ አያስፈልገኝም ያለው ነገር ነው። አንድ ፓርቲ በሀገሪቱ ምርጫዎች በተከታታይነት ካልተሳተፈ እንደሌለ የሚቆጠር ሆኖ እንደገና መመዝገብ እንዳለበት ማወቁ የአንድ አዛውንት ዓመት በትግል ላይ ለኖረው ኦነግ ቀርቶ ሌላው ቀላል ነገር ነው። በተጨማሪ የዛሬ 20 ምናምን ዓመት የነበረው ኦነግ በትንሹ ወደ አምስት ክፍልፋዮች ተቀይሯል። እንደዚህ ግዙፍ ለውጥ በላዩ ላይ የተካሄደበት ኦነግ አንዱ ስንጣሪ ታዲያ በድሮ ኦነግ ስም መመዝገቤ ከሩብ ምዕተ ዓመት በኋላ ለብዙ ተሰነጣጥቄ ስመለስም የሚሰራ ነገር ነው ብሎ ማሰቡ ግራ የሚያጋባ ነገር ነው። የኦነግ መቅበጥበጥና የመንግስት የበዛ ትዕግስት በተለይ ኦሮሞ ባልሆነ ሰው ዘንድ ጥርጣሬ እየፈጠረ ይገኛል። በሀገሪቱ ዳርቻ ታጥቆ እየተንጎማለለ ልቡ በል ባለው ሰዓት የሚተኩሰውን ኦነግ ሸኔን እመራለሁ የሚሉት አቶ ዳውድ ኢብሳን አዲስ አበባ ላይ ቁጭ አድርጎ ማኖሩ በተለይ ኦዴፓ መራሹ መንግስት ለትዝብትም ለጥርጣሬም ዳርጎታል። የሚብሰው ደግሞ ከሰሞኑ ፍሪዳ ተጥሎ ከኦነግ ሸኔ ጋር ኦዴፓ አደረገ የተባለው እርቅ ነው። አስታራቂዎቹ ኦነግ ባንክ ሲሰርፍ እየተዟዟረ ሰው ሲገድል አንዳች ማለት ያልቻሉት አባገዳዎችና የኦሮሞ ሽማግሌዎች ናቸው። ሽማግሌዎቹ ኦነግ በብዙ ሲያጠፋ ዝም ብለው ከኦዴፓ ጋር እናስታርቅ ባሉበት መድረክ ኦሮሞ ለኦሮሞ መጣላት እንደሌለበት ሲማጸኑ ተደምጠዋል። ኦነግ ሸኔ ከኦሮሚያ ክልል ወጥቶ ኦሮሞ ያልሆኑ ዜጎችን በጥይት መቁላቱ ለሸምጋዮቹ የሚሰጠውን ትርጉም ያወቀ የለም። ከሁሉም በላይ አሁን ኦነግ ሸኔ እያጠፋ ያለውን ጥፋት አርበኞች ግንቦት ሰባትም ሆነ ኦብነግ ቢያደርጉት ኖሮ ከመንግስት ተመሳሳዩ ትዕግስት ይኖር ነበር የሚለውን መጠየቅ እሻለሁ። የአዲስ አበባ ወጣቶችን ያለ ጥፋታቸው እያፈሰ ያሰረው የዶክተር አብይ መንግስት በባለ ብዙ ጥፋቱ በኦነግ ላይ ተመሳሳዩን ለማድረግ ለምን እንደተቸገረ ግልጽ አይደለም። አጥፊው ኦነግ ሸኔን አርዶ ጋርዶ የታረቀው የአቶ ለማ ኦዴፓም ቢሆን ከዚህ ቀደም ሲሸማገል የቆየና አሁን ትዕግስቴ ስላለቀ የኃይል እርምጃ ወስጄ የኦነግ ሸኔን የወለጋ አምባ እያፈራረስኩ ነው ሲል የሰነበተ ነበር። ትዕግስቴ ስላለቀ ወታደራዊ እርምጃ ጀምሬያለሁ ያለው ኦዴፓ በመሃል ደግሞ ልታረቅ ማለቱ ክፉ ነገር ባይሆንም ለእርቅ ሲቀመጥ እርቁ የሚፈታው ነገር ምንድን ነው የሚለውን ትልቅ ጥያቄ አለመመለሱ አጠያያቂ መሆኑ አይቀርም። እርቅ የሚጠላ ነገር አይደለም። ሆኖም ከኦነግ ጋር የሚደረግ እርቅ መልክ ሊያስይዛቸው የሚገባ ጉዳዮች አሉ። አንደኛው በምዕራብ ወለጋ ያሰማራቸው ታጣቂዎች በኦነግ ሸኔ ሰላማዊ ትግል ላይ ያላቸው ሚና ምን እንደሆነ ቁርጥ አድርጎ ማሳወቅ አለበት። ከቁጥራቸው ጀምሮ ትጥቅ አውርደው ካምፕ የሚገቡትንም ሆነ ሌላ ሁኔታ ካለ የዚህ የጊዜ ገደብ በውል ማሳወቅ አለበት። በተጨማሪም ከባንክ ዘረፋ የተባለውን ገንዘብ መጠን ተገልጾ በአስቸኳይ ይቅርታ ጠይቆ እንዲመለስ መደረግ አለበት። ካልሆነ ነገ ኦነግ ሸኔም እንደ ህወሓት ስታገል የቋጠርኩት የግል ጥሪቴ ነው ብሎ ከሀገሪቱ ባንኮች በዘረፈው ገንዘብ ኦሮማዊ ኢፈርት ልመስርት ሊል ይችላልና። ከሁሉም በላይ መንግስት ሆኖ ሀገር የሚመላ አካል ከዘረፈ ቡድን ጋር በድፍን ታርቄያለሁ ማለቱ የሚያስተላልፈው መልእክት ሌብነትን ማውገዝ ሊሆን አይችልም። ይህ ነገር ተጨማሪ የባንክ ዘራፊዎችን ሊፈጠር እንደሚችል ማሰብ ያስፈልጋል። የድሃን ሀገር ገንዘብ የወንበዴ ሲሳይ እያደረጉ በየምዕራቡ ሀገሩ ምጽዋት መለመኑ ምንም ትርጉም የለውም። ሁለተኛው ነገር ከኦነግ ጋር የተደረገው እርቅ ፓርቲው ነውጠኝነቱ በሰላማዊነት ተክቶ ከ27 ዓመት በኋላ በላዩ ላይ የተከሰተው ለውጥ አጢኖ በአዲስ መልክ በምርጫ ቦርድ ለመመዝገብ ዝግጁ መሆኑን ያረጋገጠ ነው ወይ የሚለው ነው። ማን ትጥቅ ፈቺ ማን አስፈቺ ሊሆን ነው ያለው ኦነግ ሸኔ እኔ ልመዝግብ የሚል ደፋር ምርጫ ቦርድ ማን ነው እንደማይል እርግጠኛ መሆን አይቻልም። ሌላውና ዋነኛው ነገር የኦነግ ነገር የኦሮሚያ ጉዳይ ብቻ ባለመሆኑ ጉዳዩ የሚመለከተው ተደራዳሪ ኦዴፓ ብቻ መሆን የለበትም የሚለው ነው። ኦሮሞ ነፃ ለማውጣት እታገላለሁ የሚለው ኦነግ ሸኔ ውጅግራውን አንግቦ የሚንቀሳቀሰው በኦሮሚያ ምድር ብቻ አይደለም። ይልቅስ ኦሮሚያን በሚያጎራብቱ ክልሎች እየዘለቀ የንጹሃን ሰዎችን ሕይወት እያጠፋ ይገኛልና። በዚህ ምክንያት የአጎራባች ክልሎች መንግስታትም በኦነግ አደብ መግዛት ዙሪያ ሊነጋገሩ፣ እርቅ ካስፈለገም ሊታረቁ ያስፈልጋል። ኦነግ ከኦሮሚያ በተጨማሪ የደቡብ ክልልና ቤንሻንጉል ክልሎችን እያመሰ ይገኛል።
ይህ ማለት ደግሞ የፌዴራል መንግስቱንም በእርቅ ድርድር ውስጥ ሊወክል ያስፈልጋል ማለት ነው። ለእርቅ ሲቀመጡ እንዲህ ያሉ ወሳኝ ጉዳዮችን ሳይነካኩ በየወሩ ፍሪዳ እያረዱ መታረቅ የሚፈይደው ነገር አይኖርም። ለዚህ ምስክሩ ኦነግና ኦዴፓ ታረቁ በተባለ ማግስት ኦነግ ሸኔ በደቡብ ክልል ሰገን ዞን ዘልቆ ሀገር ሰላም ብለው የሚጓዙ አራት የኮሬና አማሮ ወጣቶችን ከመኪና ላይ በአሳዛኝ ሁኔታ ሕይወታቸውን መቅጠፉ ነው።
አዱሊስ ቲዩብ subscribe ያላረጋችሁ subscribe በማድረግ የቻናላችን ቤተሰብ በመሆን ትኩስና አዳዲስ መረጃዎችን በየዕለቱ ያገኙ።